የሶማሊያና የኢትዮጵያ የጸጥታ ባለስልጣናት በአዲሱ የአፍሪካ ህብረት ተልዕኮ ውስጥ የኢትዮጵያን ወታደሮች ተሳትፎ የሚያረጋግጥ ስምምነት ተፈራረሙ። ስምምነቱ የተደረሰው ባለፈው ሳምንት መገባደጃ የኢትዮጵያውን ደህንነት ጉዳዮች ኃላፊ ሬድዋን ሁሴንን ጨምሮ በኢትዮጵያ ጦር አዛዥ ፊልድ ማርሻል ብርሃኑ ጁላ የተመራው የልዑካን ቡድን ከሶማሊያ አቻቸው ጀነራል አድዋ ዩሱፍ ራጌና አብዱላሂ መሐመድ አሊ ሳምባሎልቬ ጋር በሞቃዲሾ ላይ ተገናኝቶ ከተነጋገረ በኋላ ነው። የኢትዮጵያና የሶማሊያ መገናኛ ብዙሃን ምንጮች ይህንን ጠቁመዋል። የሶማሊያ ብሔራዊ የዜና አገልግሎት እንደዘገበው በሁለቱ ወገኖች መካከል የተደረገው ውይይት ያተኮረው የሽብር ጥቃቶችን ለመግታት በሚካሄደው ዘመቻ፣ የቀጠናውን መረጋጋት በሚመለከቱና የኢትዮጵያ ኃይሎች በሶማሊያ በሚሰማራው የአፍሪካ ህብረት የድጋፍና የማረጋጋት ተልዕኮ ውስጥ በሚኖራቸው ሚና ላይ ነው። በኢትዮጵያና በኬንያ አሳ አስጋሪዎች መካከል ድንበር ላይ በተፈጠረ ግጭት 22 የሚጠጉ ሰዎች የደረሱበት እንደማይታወቅ የኬንያ ፖሊስና የመንግስት ባለስልጣናት አስታውቀዋል። በግጭቱም 22 የኬንያ አሳ አስጋሪዎች ደብዛቸው መጥፋቱ፣ 15 ጀልባዎች መሰረቃቸውንና ከኢትዮጵያ ወገን የዳሰነች ተወላጅ የሆኑ ስድስት አሳ አጥማጆችን ታድገው ወደ ሀገራቸው እንዲመለሱ ማድረጋቸውን የቱርካና አውራጃ ፖሊስ አብራርቷል። የኬንያ የሀገር ውስጥ ጉዳይ ሚኒስትር ኪፕቹምባ መርኮሜን ኤክስ በተሰኘው መተግበሪያ ላይ በጻፉት መልእክት መንግስት እሁድ ዕለት ተጨማሪ ኃይል ወደ ድንበር እንዲሰማራ ማድረጉንና በሁለቱ ማህበረሰቦች መካከል ሰላም ለመፍጠር ከአዲስ አበባ ጋር እንደሚነጋገር አመልክተዋል። አድማጮች፣ ይህ ዜና የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምጽ ራዲዮ ነው።
በኢትዮጵያውያንና በኬንያውያን አሳ አስጋሪዎች መካከል ድንበር ላይ በተፈጠረ ግጭት ከኢትዮጵያ በኩል 13፣ ከኬንያ ደግሞ 22 ሰዎች የደረሱበት አልታወቀም ተብሏል። በኢትዮጵያ ደቡብ ኦሞ ዞን የዳሰነች ወረዳ አስተዳዳሪ 13 ኢትዮጵያውያን መገደላቸውንና እስካሁን የተገኘው የአንድ ሰው አስክሬን ብቻ መሆኑን ሲያስታውቁ፣ ከኬንያ በኩል 22 የሚጠጉ ሰዎች መጥፋታቸውን የኬንያ ፖሊስና የመንግስት ባለስልጣናት አስታውቀዋል። የሐዋሳው ዘጋቢያችን ዮናታን ዘብዴዎስ ሪፖርት ልኳል።
ካለፈው ሳምንት የካቲት 13 ቀን 2017 ዓ.ም በአሳ ማስገሪያ መረብ ዝርፊያ በዳሰነችና በቱርካና አርብቶ አደሮች መካከል የተነሳው ግጭት ተካርሮ ትናንት ከጠዋቱ 2 ሰዓት ጀምሮ እስከ ቀኑ 9 ሰዓት ድረስ በተደረገ የተኩስ ልውውጥ ሰዎች መገደላቸውን በደቡብ ኦሞ ዞን የዳሰነች ወረዳ አስተዳዳሪ አቶ ታደለ ሀቴም ለአሜሪካ ድምፅ በስልክ አስታውቀዋል።
እጅግ በጣም ኃይለኛ ግጭትም የነበረበት፣ ሌላም ሰው ኃይል መጥቶ የማስፈራራት አይነት ባህሪም የነበረበት ሁኔታዎች ናቸው የነበሩት። ያው totally በእኛ side ወደ 13 ሰው ነው የሞተ ማለት ይቻላል። ከጦርነቱ ማለት እነዚህ ግጭቶች ከተጀመሩ ጊዜ ጀምሮ ያው ትላንትና ጨምሮ ወደ 13 ሰው አርፏል። ከዛ ውጭ ደግሞ 13 ሰው እንደዚህ ቆስሎብናል።
እስካሁን የተገኘው የአንድ ሰው አስክሬን ብቻ ነው ያሉት አስተዳዳሪው የሌሎቹ በቱርካና ሐይቅ ውስጥ ጠፍቷል ሲሉ ተናግሯል።
በሁለቱም side የሞቱ ሰዎችም አስከሬኖችም አልተገኙም። ነገር ግን ከዚህም በፊት የኛ እዚህ ደረቃማ ወደ በሳር በግጦሽ መሬት ላይ የተገደሉ ሰዎች ያው የእነሱን አንዱን እኛ አግኝተነዋል። እሱም ቀብረን እዚሁ ሆስፒታል አምጥተን ከሞተ በኋላ ወስደን እንደዚሁ ቀብረናል። ግን አጠቃላይ ውሃ ውስጥ የሞቱ ሰዎች አስክሬናቸው አልተገኘም። Even እኛ አሁን የ12ቱ አስክሬን አላገኘንም። ከዛ ውስጥ አንዱ ነው አሁን የቀበርነው ማለት ነው።
ስለዚህ 13 ሰዎች መሞታቸውን በምን አረጋገጣችሁ?
ቤተሰብ ያውቃል። አሁን ምሳሌ ያው አስጋሪዎች አሉ አይደል? ከዛ የሞቱ ሰዎች የራሳቸውን ያውቃል። ተዘርፎ ሲገደሉ እዛው አጠገቡ ላይ ያለ ሰው ራሱ ይጠቁማል እና ይናገራሉ። ማውጣት ስለማይችል የራሱን አተርፎ ነው የሚመጣው እና በዛ ልክ ያው መረጃዎችን በዛ የተሰጡ ነው። አሁን እነሱ ወደ 25 ሰው ተገኝቶብናል ብሎ ነው ይህን ያስተላለፉት። አሁን የነዚህ መረጃዎችም አሁን አስከሬኑ ተገኝቶ አይደለም።
በኢትዮጵያና በኬንያ አሳ አስጋሪዎች መካከል ድንበር ላይ በተፈጠረ ግጭት 22 የሚጠጉ ሰዎች መጥፋታቸውን የኬንያ ፖሊስና የመንግስት ባለስልጣናት ማስታወቃቸውን ጠቅሶም ሮይተርስ ዘግቧል። ቅዳሜ ምሽት ግጭቱ ተቀሰቀሰው በኬንያና በኢትዮጵያ ድንበር አቅራቢያ በሚገኘው የኦሞ ወንዝ አካባቢ በሚገኙት ሎፔሙካትና ናትራ የተባሉ አካባቢዎች መሆኑን የኬንያ ቱርካና አውራጃ አስተዳዳሪ ጀርሚያ ሎሙሩካይ እሁድ ዕለት በሰጡት መግለጫ አስታውቀዋል። በግጭቱም 22 የኬንያ አሳ አስጋሪዎች የደረሱበት እንዳልታወቀም፣ 15 ጀልባዎች መሰረቃቸውና ከኢትዮጵያ ወገን ደግሞ የዳሰነች ተወላጅ የሆኑ ስድስት አሳ አጥማጆች ታድገው ወደ አገራቸው እንዲመለሱ ማድረጋቸውን የቱርካና አውራጃ ፖሊስ አብራርቷል። የኬንያ የአገር ውስጥ ጉዳይ ሚኒስትር ኪፕቹምባ ሙርኮመን ኤክስ በተሰኘ መተግበሪያ በጻፉት መልእክት መንግስት እሁድ ዕለት ተጨማሪ ኃይል ወደ ድንበር እንዲሰማራ ማድረጉና በሁለቱ ማህበረሰቦች መካከል ሰላም ለመፍጠር ከአዲስ አበባ ጋር እንደሚነጋገሩ አመልክቷል። በሌላ በኩል በግጭቱ አጎቴና የአክስቴ ልጅ ተጎድቷል ያለው አሰጪ ሉካሉባ የተባሉ የዳሰነች ወረዳ የሲኤስ ቀበሌ ነዋሪ ለአሜሪካ ድምፅ በስልክ ተናግሯል። ሎሊክ ሞቶሎና ጉዳ ጀርሞቴ የተባሉ ዘመዶቹ መገደላቸውን ያስረዳው አሰጪም የተገደሉት አሳ በማስገር ስራ ላይ በነበሩበት ወቅት ነው ብሏል። እኚሁ ተጎጂ ነኝ የሚሉት አስተያየት ሰጪም በአካባቢው ከፍተኛ ስጋት አለ ሲሉም ለቪኦኤ በስልክ ገልጿል።
እኔ አጎት የለብኝ፣ አጎት ሞቷል። የአክስት ልጅም እንደዚህ ሞቶብኛል። አጥማጅ ናቸው እነዚህ፣ አጥማጆች ናቸው። አጥማጆች ናቸው ያጠመዱ ያሉ ነው የተገደሉት።
የተኩስ ልውውጥ ነበረ።
የተኩስ ልውውጥ አዎ፣ ከኬንያ ሰራዊት ጋር የተኩስ ልውውጥ ነበረ።
የአሜሪካ ድምፅ ከቱርካና ካውንቲ ገዢ ከጆርጅ አሪና አስተያየት ለማግኘት በተደጋጋሚ የስልክ ጥሪ ቢያደርግም ባለማንሳታቸው አልተሳካም። ሁለቱም ወገን ግድያ ተፈጽመው ወሰን ዘልቀው በገቡ የሁለቱ ሀገራት ሚሊሺያዎች ነው ሲሉ እርስ በርስ የተወነጃጀሉ ሲሆን የዳሰነች ወረዳ አስተዳዳሪ አቶ ታደለም የግጭቱ መንስኤ የአሳ ማስገሪያ መረብ መሰራረቅ ሲሆን ያንን ተከትሎም በተከሰተ ግጭት ሁለት የዳሰነች ሰዎች ባለፈው የካቲት 14 ቀን 2017 ዓ.ም መገደላቸው ነው በማለት አስረድተዋል። ተገደሉ ከተባሉት በተጨማሪ ሶስት ሰዎች ተጎድተው ሕክምና የተደረገላቸው ስለመሆኑም አክለዋል።
ያው ሰዎችንም ወደ ጂንካ ሆስፒታልም የላክናቸው ሁኔታዎች አሉና እዛ እየታከመ ነው ያለው። ከዛ ውጭ ደግሞ ያው እንደዚሁ የንብረት መውደሞች አሉ፣ መዝረፍ አለ። እንደዚሁም የአሳ ማስጋሪያ እቺ ዛተራ የምትባለው እንጨት ጀልባ የለችም። እሷም ወደ ስድስት አካባቢ ተወስዶብናል። ወደ 120 የአሳ መረቦች፣ የተለያዩ size ያላቸው የአሳ መረቦች እንደዚህ ተወስዷል እና በአካባቢውም የሰፈሩ ነጋዴዎች ነበሩ። እንግዲህ አሳን የሚያስግሩ፣ አሳን የሚገዙ፣ እዛ የተለያዩ ንግዶችን ያካሂዳሉ። ዱቄት ይነግዳሉ፣ መጠጥ ይነግዳሉ። ከዛ ውጭ አሳን እያከማቹ መሸጥ የሚያደርጉት እንትኖች ነበሩና totally የእነሱ ንብረቶች ሁሉ ተወስዷል።
የጂንካ ጠቅላላ ሆስፒታል medical director ዶክተር ቢኒያም አስራት በመሳሪያ የቆሰሉ ሁለት ሰዎች ወደ ሆስፒታሉ ድንገተኛ ክፍል መግባታቸውን ገልጸው አንዱ ሕክምና ሲከታተል ሕይወቱ ማለፉን ለአሜሪካ ድምፅ በስልክ አስታውቀዋል።
አንደኛው በአጋጣሚ ደም ፈሶት ነበረ። ሲቀጥል ደግሞ infection ም develop አድርጎ ስለነበረ ወደ operation room ገብቶ ነበረ። እዚህ operation room ከገባ በኋላ ያለው ቦታ ብዙ ሲታይ ውስጡ ብዙ ኢንፌክሽን ነበረ። እዛ በአጋጣሚ እሱም ከተጠረገለት በኋላ እንደ አጋጣሚ የደም ፈሶት ስለነበረ እዚህ ሕክምናውን በዛ መልኩ ሲከታተል ቆይቶ ህይወት አልፏል። ስለዚህ በቁጥር እኛ ጋር የመጡት በቁጥር አሁን አጣርቼ የደረስኩት ሁለት ናቸው። አንዱ እንዳልኩ ህይወቱ አልፏል። ቦታ በጣም ከባድ ስለሆነ ሲመጣም late ስለመጣ infection develop አድርጓል። ኦፕሬሽን ከገባ በኋላ ወጥቶ ደሙን በተከታታይ መውረድ ሲጀምር ኢንፌክሽኑ ጋር ተያይዞ የደም መውረድን ሲያጋጥመው በዛ አጋጣሚ ህይወቱ አልፏል።
በዳሰነችና በቱርካና መካከል ከዚህ በፊትም ተመሳሳይ ግጭት ተከስቶ በሰውና ንብረት ላይ ጉዳት ማድረሱ ይታወቃል።